ስለ ኢትዮጵያ የፎቶግራፍ አውደ ርዕይ ላለፉት 17 ቀናት በኢትዮጵያ ፕሬስ ድርጅት አዘጋጅነት ለሕዝብ እይታ ቀርቧል። የኢትዮጵያ የጸጥታ ጥምር ኃይል ሀገር ከማፍረስ ለመታደግ የከፈለውን ውድ የሕይወት መስዋዕትነትን፣ አሸባሪው የህወሓት ቡድን የፈጸመውን ቁሳዊና ሰብአዊ ጉዳት መላው የኢትዮጵያ ሕዝብ እንዲያውቅ ማድረግ የአውደ ርዕዩ አንዱ ዓላማ ነው። የኢትዮጵያ ፕሬስ ድርጅት ጋዜጠኞቹ ግንባር ልኮ አስፈላጊውን መረጃ ለሕዝብ ከማድረስ ባሻገር በተለያዩ ጊዜያት የፎቶግራፍ አውደ ርዕዮችን በማዘጋጀት ነባራዊውን እውነት ለማሳየት ጥሯል። ስለ ኢትዮጵያ የፎቶግራፍ አውደ ርዕይም አንዱ የዚህ አካል ነበር። የፎቶግራፍ አውደ ርዕዩን የጎበኙት ሰዎች በሰጡት አስተያየት የተመለከቷቸው ፎቶግራፎች የተለያዩ ስሜቶች እንደፈጠሩባቸው ተናግረዋል። ፎቶዎቹ ከመጀመሪያ እስከ መጨረሻ ያሉ ታሪኮችን ያካተተና እያንዳንዱን ታሪክ በተጨባጭ ማስረዳት የቻሉ ናቸው።
ያየሁት ነገር emotion ኔ mixed emotion ነው። አንዳንድ image ኦች ጋር ስትሄድ የደስታ ስሜት የሚሰማሃል፣ አንዳንዱ ደግሞ እንደዛውም በጣም emotional የሚያደርጉ ፎቶዎችን አይቻለሁ። አሁን ለምሳሌ እዛ ጋር ያየሁት ለምሳሌ የመስጊድ፣ የቤተ ክርስቲያኑ፣ እዚህ የተደፈሩት ሰዎች ምናምን image ን ስታይ በጣም ስሜቱ የሚያደርግ የሚያሳዝን image ነው። አንዳንድ ቦታ ደግሞ እዚህ ጋር victory ዎችን የማሸነፍ ስሜት የሚታዩባቸው ፎቶዎችንም ስታይ እንደዛው ደስ ይልሃል እና በጣም ትልቅ የሆነ አስተማሪ ፎቶ ነው። የኢትዮጵያ ፕሬስ ድርጅትን በዚህ አጋጣሚ ላመሰግን እፈልጋለሁ።
አሁን እኔ ውጊያውን እንዲሁ በአካል እንደነበርክበት፣ እዛ ላይ እንዳለህበት ሆነህ እንድታይ ያደርግሃል። በቅርበት እንድትከታተለው የነበረውን ሁኔታ እያንዳንዱን ነገር እንደዛ እንድታደርግ ያደርግሃል። ማለት ጥቅሙ ይሄ ነው። ምክንያቱም በሚዲያ ከምንሰማው በላይ ደግሞ ይሄ በፎቶ የታገዘ በሁሉም ነገር ያለው ታሪኩንም ስታብራራልን በቃ እዛ ጦርነቱ የነበረበትን እያንዳንዱን ነገር እንድናይና እንድንረዳ ያደርገናል ማለት ነው።
በሀገራችን ላይ ትልቅ ጉዳት ያደረሱ ነገሮችን ለማስታወሻ ማለት እንዳይደገም ማድረጊያው መንገድ አንዱ ያጋጠሙ ነገሮችን እንዲሰንደን ማስቀመጣችን ነው። የታሪክ ጉድለታችን፣ ቁስለት ወይም ጉዳት የደረሰበት እዚህ ጋር ነው የሚለው ነገር ማስታወሻ ሆኖ መቀመጥ አለበት። ከዛ አኳያ ያዋለሁ ያለት
ያየሁት ነገር ሁሉ እጅግ የሚያሳዝን ነው። እጅግ የሚያሳዝን የሚያስለቅስ ነው። ያ የተሰራው ግፍና በደል። በዛ ላይ ደግሞ ወገኖቻችን እችን ሀገር ለማትረፍ ለማዳን ያደረጉትን ጀብዱ ሳይ ደግሞ ትንሽ ስሜቴ ትንሽ ከፍሏል። ይሄማ ተሰንዶ ለሚቀጥለው ትውልድ መተላለፉ ለወደፊት ላለው ትውልድ ትምህርት ሰጠዋል፣ እንዲጠነቀቅም እንዲዘጋጅም ያደርገዋል ብዬ አስባለሁ።
ፎቶግራፎቹ 30 ደቂቃ ባልሞላ ጊዜ ውስጥ ባለፉት አንድ ዓመታት የሆነውን ነገር በሙሉ የሚናገሩ ናቸው የሚሉት አስተያየት ሰጪዎቹ፣ አሸባሪው ቡድን በሀገር ሀብትና በንጹሐን ላይ ያደረሰው ጉዳት ምን እንደነበረ ያሳዩ፣ ክፋትና ምቀኝነት ያለባቸው በመሆናቸው ያለፉት ጊዜያቶችን በማሳየት ያስተማሩ መሆናቸውን ተናግረዋል።
30 ደቂቃ ውስጥ ባልሞላ ጊዜ ውስጥ አስከፊ ቡድን ሀገር ላይ ምን ያህል ጉዳት እንዳደረሰ የገለጸበትና ያሳየበት አውደ ርዕይ ነው። በጣም የሚያሳዝን ነው። በእኛ ትውልድ ይቀጥላል፣ ግን ለሱ ለትውልዱ ራሱ ምን አስተምሮ እንዳለፈ፣ በዚህ ዘመን ሁሉ ምን ሰርቶ በውስጥ አዋቂነት ምን ሰርቶ እንዳለፈ ያሳየ የፎቶ አውደ ርዕይ ነው።
አንዳንድ ነገሮች once miss ካደረግናቸው የማናገኛቸው ናቸው። እነዛን ህይወትን ለአደጋ አጋልጦ ማስቀረት ትልቅ ነገር ነውና የፕሬስ ድርጅቱን የህይወት መስዋዕትነት ሊያስከፍሉ በሚችሉ፣ ምናልባት አስከፍለውም ሊሆን በሚችሉ ሁኔታ እነዚህን ማስቀረቱ ትልቅ ነገር ነው እና የጋዜጠኞች ትግል ከእውቀትን ከማምጣት ባለፈ ህይወትን እንኳን ለአደጋ አጋልጦ ታሪካዊ ነገሮችን ማስቀረት ላይ መሰራቱን እንደ ምስክር ሆኖ የሚታይ ነው ብዬ አስባለሁ።
እዚህ ከተማ ውስጥ ያለ ሰው ላይረዳ ይችላል በደንብና ይህንን በቅርበት ሄዶ እዛ ድረስ ተከታትሎ ይህንን ሁሉ መረጃ ለትውልድ ማቅረቡ በጣም አሪፍ ነው።
የ photographer ኦች ሚና በእርግጥ በእኛ ሀገር ላይ ብዙም አልታወቀም፣ ብዙም እንደዚህ influential አይደለም። ነገር ግን ይሄኛውን ቦታ ብዙ ሰው ጎብኝቶ እንደኔ ቢያየው I think በጣም ትልቅ value እንዳለው ማወቅ ይችላል። ከመጀመሪያው ጀምሮ እስከ መጨረሻው sequence የያዘና እያንዳንዱን ነገር የጠበቀ information ነው እና ይሄ የ photographer ሙያ ከወሬ በዘለለ በ action እንደዚህ በተግባር result ይዞ ሲመጣ በጣም ትልቅ ቦታ አለው ብዬ አስባለሁ።
የኢትዮጵያ ፕሬስ ድርጅት የይዘት ዘርፍ ምክትል ዋና አስፈጻሚ አቶ ፍቃዱ ከተማ ለ17 ቀናት ሲካሄድ የነበረው የፎቶግራፍ አውደ ርዕዩ ጎብኚዎች እንዲመለከቱት እድል የሰጠ ነው ብለዋል።
ፕሬስ ድርጅት ያዘጋጀው ስለ ኢትዮጵያ የሚል የፎቶግራፍ አውደ ርዕይ ላለፉት 17 ቀናት ክፍት ሆኖ በየቀኑ ከ1000 በላይ ጎብኚዎች ሲጎበኙት ነበረ። በኤግዚቢሽኑ ዳያስፖራዎች፣ ተማሪዎች፣ በእድሜ አንጋፋ የሆኑ ትልቅ ሰዎች፣ አርቲስቶች፣ በርካታ ወጣቶች ሲጎበኙት ነበረና በሰጡትም አስተያየት የሀገር መከላከያ የጸጥታ ጥምር ኃይሉ የከፈለውን ውድ የሕይወት መስዋዕትነት እና ድሉን በደንብ እንደተገነዘቡ አሳይቷል።
ይህንን የጎብኚዎች አስተያየት መነሻ በማድረግ የፎቶግራፍ አውደ ርዕዩን በሌሎች የክልል ከተሞች ለማቅረብ ዝግጅት መጠናቀቁን ነው የገለጹት።
ስለ ኢትዮጵያ የፎቶ አውደ ርዕይ በመላ ኢትዮጵያ የሚታይ ነው የሚሆነው። አሁን በቅርቡ በድሬዳዋ፣ በሐረሪ እና በጅጅጋ በሶማሌ ብሔራዊ ክልል መንግስት ለማሳየት የኢትዮጵያ ፕሬስ ድርጅት ሙሉ ዝግጅቱን አጠናቋል። ከዚህ በኋላ በቀጣይም በመላ ኢትዮጵያን እየታየ የሚቀጥል ይሆናል።
ስለ ኢትዮጵያ የፎቶግራፍ አውደ ርዕይ ከጥቅምት 24 2013 ዓ.ም ጀምሮ እስካሁን ድረስ አሸባሪው ህወሓት የፈጸመውን ክህደትና ያለመመከት የተደረገውን ተጋድሎ የሚያሳይ ነው።